እንኳን ደህና መጣችሁ ውድ የቻናላችን ቤተሰቦች፣ እያንዳንዱን ርዕሰ ጉዳይ በጥልቀት የምንመረምርበት ልዩ ጉዟችንን እንጀምራለን። ከመረጃው በስተጀርባ ያሉትን እውነቶች፣ ያልተሰሙ ታሪኮችና ያልተገለጡ እውነታዎች በዝርዝር ልናሳየው ተዘጋጅተናል። እናም ከእኛ ጋር ሆነው ምንም እንዳያመልጦት ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ። ትራምፕ በድጋሚ የአሜሪካ ገንዘብ ለኢትዮጵያ ታላቁ የህዳሴ ግድብ ሰጥታለች ሲሉ ተናገሩ። እውነት ነውን? የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ዋሽንግተን ለኢትዮጵያ አከርካሪ የሆነውን የህዳሴ ግድብ የገንዘብ ድጋፍ አድርጋለች ማለታቸውን ተከትሎ የአባይ ወንዝ ግጭት ይባስ እንዲጋጋል ሆኗል። ይህ መግለጫም ከኢትዮጵያ መሪዎች ተቃውሞ ገጥሞታል። ከእነዚህ ይገባኛል ጥያቄዎች በስተጀርባ ያለው እውነት ምንድን ነው? እናም ይህ የአፍሪካ ግዙፍ ፕሮጀክት በዓለም አቀፍ ጂኦፖለቲካ ውስጥ ለምን ትልቅ ቦታ አለው? እውነታውን ለማወቅ እንመርምር። የአባይ ግድብ ግጭት እና የህዳሴ ግድብ ፕሮጀክት አጠቃላይ እይታ። ታላቁ የኢትዮጵያ ህዳሴ ግድብ ወይም GERD በቤንሻንጉል ጉሙዝ ክልል የአባይ ወንዝ ላይ የሚገኝ ግዙፍ የሃይድሮኤሌክትሪክ ፕሮጀክት ሲሆን ከሱዳን ድንበር በግምት 14 ኪሎ ሜትር ርቀት ላይ ይገኛል። ሲጠናቀቅ በአፍሪካ ትልቁ ግድብ ይሆናል። ቁመቱ 175 ሜትር እና የውሃ ማጠራቀሚያው አቅም 74 ቢሊዮን ኪዩቢክ ሜትር ነው። የኃይል ማመንጫው 5150 ሜጋዋት ለማመንጨት የተነደፈ ሲሆን ይህም የኢትዮጵያን የኃይል አቅርቦት በእጅጉ የሚቀይርና የኢንዱስትሪ እድገትን የሚያፋጥን ነው። ግንባታው የጀመረው በኤፕሪል 2011 ቢሆንም በ2025 አጋማሽ ላይ ግድቡ ብዙ ተርባይኖች ወደ ሥራ በማስገባት ሊጠናቀቅ ተቃርቧል። ኢትዮጵያ የህዳሴ ግድቡን የዘላቂ ልማት ምርካታ አድርጋ ብትመለከተውም ፕሮጀክቱ የታችኛው ተፋሰስ የሚገኙት የግብፅና የሱዳን የሕይወት ምንጭ በሆነው የአባይ ወንዝ የውሃ አጠቃቀም ላይ ስጋት በመፍጠሩ ከፍተኛ ክልላዊ ውዝግቦችን አስነስቷል። ይህ ፕሮጀክት መሠረተ ልማት ብቻ ሳይሆን በአፍሪካ ቀንድ ውስጥ ያለውን ውስብስብ የሃይድሮፖለቲክስ ጉዳይም ያሳያል። የዶናልድ ትራምፕ ተደጋጋሚ የአሜሪካ ገንዘብ ለህዳሴ ግድብ መለገስ ይገባኛል ጥያቄዎች። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካ ለህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ በተደጋጋሚ ተናግረዋል። ይህም የይገባኛል ጥያቄ ዓለም አቀፍ ትኩረት ስቧል፣ እናም ውዝግብ አስነስቷል። ትራምፕ ይህንን በአደባባይ ባደረጓቸው መግለጫዎችና በስልክ ጥሪዎች ላይ የጠቀሱ ሲሆን አሜሪካን ተሳትፎ በክልሉ ውስጥ እንደ የዲፕሎማሲ ጥረት አካል አድርገው አቅርበውታል። የእርሳቸው አስተያየቶች ዋሽንግተን በፕሮጀክቱ ልማት ላይ ድርሻ እንዳላት ያመለክታሉ። ይህም የኢትዮጵያን ባለሥልጣናት ወዲያውኑ ውድቅ አድርገውታል። እነዚህ መግለጫዎች ትራምፕ ለግብፅ ያላቸው የፖለቲካ ድጋፍ ያሳዩበታል። እናም በአባይ ውዝግብ ውስጥ አሜሪካ የግብፅን አቋም እንደምትደግፍ አጉልተው ያሳያሉ። የትራምፕ መግለጫዎች ስለ ግድቡ የወደፊት ዕጣ ፈንታ ስሜታዊ የሆኑ አስተያየቶችን ጨምሮ በአሜሪካ የገንዘብ ድጋፍ ላይ ተጨባጭ ማስረጃ ባይኖርም ቀደም ሲል ስስ በሆነው የጂኦፖለቲካዊ ሁኔታ ላይ ውጥረትን ጨምሯል። የትራምፕ የህዳሴ ግድብ የገንዘብ ድጋፍ መግለጫዎች በጊዜ ቅደም ተከተል። October 23 2020 በዋይት ሃውስ የእስራኤል እና የሱዳን መሪዎች በተገኙበት የስልክ ኮንፈረንስ ላይ ዶናልድ ትራምፕ ለአሜሪካ የገንዘብ ድጋፍ ለህዳሴ ግድብ ፕሮጀክት ውስጥ ተሳትፎ እንዳለ በድራማዊ ሁኔታ ተናገሩ። እናም ድርድሩ ካልተሳካ ግብፅ ከፍተኛ እርምጃ ልትወስድ እንደምትችል ጠቆሙ። ይህ ልዩ ጊዜ ሰፊ የሚዲያ ሽፋን አግኝቶ በኢትዮጵያ በጽኑ ተቃውሞ ገጥሞታል። ከዚህ በኋላ በነበሩት መግለጫዎች ትራምፕ ምንም አይነት ግልጽ ሰነድ ባያቀርቡም አሜሪካ የገንዘብ ሚና እንደነበራት ያላቸውን አመለካከት ደጋግመው አረጋግጠዋል። እነዚህ መግለጫዎች በአባይ ውሃ መብት ላይ ከፍተኛ የዲፕሎማሲ ድርድር እየተካሄደ በነበረበት ወቅት የተከሰቱ ሲሆን ከመካከለኛው ምስራቅ ጥምረቶች ጋር በተለያዩ ሰፋ ያሉ የአሜሪካ ፍላጎቶች ጋርም ይጣጣማሉ። የኢትዮጵያ መንግስት በ October 24 2020 እነዚህን የይገባኛል ጥያቄዎች በፍጥነት በመቃወም ትክክል አለመሆናቸውንም ገልጿል። ይህም አሁን ባለው ውዝግብ ውስጥ ትኩረት የሚስብ ነጥብ ነበር። የትራምፕ መግለጫዎች አውድ፣ የጂኦፖለቲካዊ አሰላለፍና የግብፅ አሜሪካ ግንኙነት።
የትራምፕ ስለ ህዳሴ ግድብ የገንዘብ ድጋፍ የሰጡት አስተያየቶች በአሜሪካና በግብፅ ግንኙነትና በመካከለኛው ምስራቅ ጂኦፖለቲካ ውስጥ በሰፊ አውድ ውስጥ መታየት አለባቸው። ለረጅም ጊዜ የአሜሪካ አጋር የሆነችው ግብፅ ለንጹህ ውሃ የአባይ ወንዝ ላይ በእጅጉ ጥገኛ ስትሆን፣ የህዳሴ ግድብን እንደ ህልውና ስጋት ትመለከተዋለች። የትራምፕ አስተዳደር ከግብፅ ጋር ያለው አሰላለፍ የክልል ተቀናቃኞችን መመልከትና እንደ ጋዛ ባሉ ሰፊ ግጭቶች ላይ ትብብርን ማረጋገጥ ጨምሮ ስልታዊ ፍላጎቶችን ያንጸባርቃል። ስለ ህዳሴ ግድብ የገንዘብ ድጋፍ ይገባኛል ጥያቄዎች የግብፅን የድርድር አቋም ለማጠናከር እና በአፍሪካ ቀንድ የአሜሪካን ተጽዕኖ ለማስቀጠል እንደ ፖለቲካ መሳሪያ ሆነው አገልግለዋል። ይህ ተለዋዋጭነት የአሜሪካ የሰላም ስምምነቶችን የማስፈንና የክልል ግጭቶችን የማስተዳደር ጥረቶች ጋር የተሳሰረ ሲሆን፣ የሀብት ውዝግቦችን ከዲፕሎማሲና ከደህንነት ስትራቴጂዎች ጋር ያገናኛል። የኢትዮጵያ መንግስት የአሜሪካን የገንዘብ ተሳትፎን በይፋ መካድ። የኢትዮጵያ መንግስት አሜሪካ በህዳሴ ግድብ ፕሮጀክት ላይ ምንም አይነት የገንዘብ ተሳትፎ እንዳላደረገች በተከታታይና በጽኑ ውድቅ አድርጓል። ከትራምፕ የይገባኛል ጥያቄዎች በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው በ October 24 2020 በአደባባይ እነዚህን አባባሎች ውድቅ በማድረግ የግድቡ ፋይናንስ ሙሉ በሙሉ ከኢትዮጵያ ምንጮች የተገኘ መሆኑን አስታውቀዋል። የመንግስት ባለስልጣናት ሁሉም ፋይናንስ ከሀገር ውስጥ ቦንዶች፣ ከህዝብ መዋጮና ከኢትዮጵያ የመንግስት ገንዘቦች የተገኘ መሆኑን አጽንዖት ሰጥተውታል። በግድቡ ግንባታ ምዕራፍ ሁሉ የኢትዮጵያ ባለስልጣናት ይህን አቋም በመያዝ በብሔራዊ ኩራትና ራስን የመቻል መንፈስ አጉልተዋል። ይህ ይፋዊ ውድቅ መግለጫ አሜሪካ በፕሮጀክቱ ፋይናንስ ውስጥ ተሳትፋለች የሚሉትን የይገባኛል ጥያቄዎች ለመቃወም የዲፕሎማሲ መግለጫዎችና ዓለም አቀፍ ሚዲያዎች ደጋግመው አውስተውታል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደ አውሮፓውያን አቆጣጠር በ2011 እና 2018 መካከል ባደረጓቸው የተለያዩ ንግግሮች ግድቡ የኢትዮጵያን የጋራ ጥረት መሆኑን አጽንዖት ሰጥተውታል። የግድቡን የውጭ ሀገር የገንዘብ ድጋፍ ታሪካችን ውድቅ በማድረግ በኢትዮጵያውያን ደምና ላብ የተገኘ ፕሮጀክት እንደሆነ ገልጸዋል። በተመሳሳይ የኢትዮጵያ የአሁኑ አመራር ጠቅላይ ሚኒስትር አብይ አህመድና የውጭ ጉዳይ ሚኒስትር ተወካዮችን ጨምሮ የትኛውም ምዕራባዊ መንግስት አሜሪካን ጨምሮ የገንዘብ አስተዋጽኦ እንዳላደረገች በተደጋጋሚ አስታውቀዋል። እነዚህ መግለጫዎች የተሳሳተ መረጃን ለመዋጋትና ኢትዮጵያ በልማት አጀንዳዋ ላይ ያሉ የሉዓላዊነት ባለቤት መሆኗን ለማረጋገጥ የኢትዮጵያ የዲፕሎማሲ ስትራቴጂ ወሳኝ አካል ነበሩ። ከንግግሮች በተጨማሪ ይፋዊ የፕሬስ መግለጫዎች በመንግስት ገንዘቦችና በዲያስፖራ መዋጮዎች ላይ የተመሰረተውን የኢትዮጵያ የፋይናንስ ሞዴል አጉልተው አሳይተዋል። ኢትዮጵያ የህዳሴ ግድብን እንዴት በገንዘብ ደገፈች? የሀገር ውስጥ ቦንዶችና የህዝብ ተሳትፎ። ኢትዮጵያ ታላቁን የህዳሴ ግድብ በገንዘብ ለመደገፍ በዋናነት የሀገር ውስጥ ሀብቶችን ተጠቅማለች። ይህም ለራስ መተማመን ያላትን ቁርጠኝነት ያሳያል። መንግስት ቦንዶችን በመሸጥ፣ መዋጮችን በመሰብሰብና በመላ ሀገሪቱ የዜጎችን ተሳትፎ ጥሪ በማድረግ ገንዘብ አሰባስቧል። ፕሮጀክቱ ከተጀመረ ጊዜ ጀምሮ ከ364 ሚሊዮን ዶላር በላይ ከሀገር ውስጥም ተሰብስቧል። ይህ የውጭ ሀገር የሚኖሩ ኢትዮጵያውያን ከፍተኛ አስተዋጽኦ አድርገውበታል። የህዝብ ተሳትፎ ከገንዘብ ባሻገር በጉልበትና በቴክኒክ እውቀትም ያካተተ ሲሆን፣ ይህ ሰፊ ብሔራዊ ባለቤትነትን ያሳያል። የኢትዮጵያ ልማት ባንክ የግለሰቦችን፣ የተቋማትና እንደ ብርሃን ባንክ ያሉ በሚሊዮኖች የሚቆጠር ገንዘብ ለቦንድ ግዢ የዋሉ ባንኮችን ጨምሮ የቦንድ ሽያጮችን አስተዳድሯል። ይህ የፋይናንስ አቀራረብ የኢትዮጵያን ሉዓላዊነትና አገር ወዳድነት ያጠናከረ ሲሆን፣ የውጭ ብድር ወይም ደግሞ የውጭ ገንዘብ ድጋፍ ላይ ሳይመካ የግድቡን ግንባታ አረጋግጧል። ይህ የጋራ ጥረት የኢትዮጵያን የህዳሴ ግድብን የብሔራዊ አንድነትና ዘላቂ ልማት ምልከታ አድርጎ ያቆመዋል። የቻይና ቴክኒካዊ ብድሮችና የተወሰኑ የህዳሴ ግድብ መሠረተ ልማቶች ውስጥ ሚና። ኢትዮጵያ የህዳሴ ግድብን ፋይናንስ እና ግንባታ በራሷ የመራች ቢሆንም፣ ቻይና ቴክኒካዊ ብድሮችን በማቅረብና አስፈላጊ የመሠረተ ልማት ክፍሎችን በማቅረብ ወሳኝ ሚና ተጫውታለች። በተለይም የቻይና ኤክሲም ባንክ በተርባይኖች፣ የኤሌክትሪክ ዕቃዎችና ለኃይል ማስተላለፊያ ስርዓቶች በዋናነት የታሰበ ወደ 1 ቢሊዮን ዶላር የሚጠጋ የገንዘብ ድጋፍ አድርጓል። እነዚህን የቴክኒክ ክፍሎች ለማምረትና ለመትከል የቻይና የመንግሥት ኩባንያዎች ውል የተሰጣቸው ሲሆን፣ ይህም የግድቡን የሃይድሮሊክ አቅም ወደ ኤሌክትሪክ ለመቀየር ወሳኝ ነው። ይህ ከቻይና የተገኘው የገንዘብና የቁሳቁስ ድጋፍ በኢትዮጵያ እንዲከፈል በንግድ ብድር መልክ የተዋቀረ ነው። ትብብሩ በዋናው የግንባታ ማዕቀፍ ላይ ሳይሆን በግድቡ ኦፕሬሽን ቴክኖሎጂ ላይ ብቻ ያተኮረ ነበር። እንደዚህ አይነቱ የታለመ የቴክኒክ ድጋፍ የኢትዮጵያን የሀገር ውስጥ የገንዘብ ድጋፍ ያሟላ ሲሆን፣ ዘመናዊ መሳሪያዎች በግድቡ የኃይል ማመንጫ አቅም መደገፉን አረጋግጧል። ይህ የቻይና ድጋፍ እያደገ የመጣውን የሲኖ አፍሪካ መሠረተ ልማት አጋሪነት ያጎላል፣ ነገር ግን ከዋናው የግድቡ ፋይናንስ የተለየ ነው። የተሳሳተ መረጃ በክልላዊ ዲፕሎማሲና በውሃ ፖለቲካ ላይ የሚያሳድረው ተጽዕኖ። ስለ ህዳሴ ግድብ የገንዘብ ድጋፍና ዓላማዎች የሚሰጡ የተሳሳቱ መረጃዎች የክልላዊ ዲፕሎማሲን አወሳስበዋል። በአባይ ተፋሰስ ሀገሮች መካከልም መተማመንን ቀንሰዋል። እንደ አሜሪካ የገንዘብ ተሳትፎ ይገባኛል ጥያቄዎች ያሉ የሐሰት መግለጫዎች በኢትዮጵያ፣ በግብፅ እና በሱዳን መካከል ያለውን ግንኙነት ያበላሻሉ። የትብብር የውሃ አስተዳደር ጥረቶችንም ያወሳስባሉ። ይህ የተሳሳተ መረጃ ብሔርተኝነትንና የድርድር አቅሞችን እንዲያጠናክር ያደርጋል። የዲፕሎማሲያዊ ስኬቶችንም የበለጠ አዳጋች ያደርጋቸዋል። ይህ ብቻ ሳይሆን ተፎካካሪ ፍላጎቶችን ለማመጣጠን የሚጥሩ ዓለም አቀፍ አስታራቂዎችን ይፈትናል። ያልተረጋገጡ መግለጫዎች ስርጭት የሕዝብን ግንዛቤ ይጎዳል። የውሃ እጥረትን ወይም የጦርነት ስጋት እንዲጨምር ሊያደርግም ይችላል። ግልጽ ውይይት ለማድረግ ትክክለኛ መረጃ ማሰራጨት ወሳኝ ነው። ውዝግቡ በሀብት ግጭቶች ውስጥ ያለ የተሳሳተ መረጃ የፖለቲካ ተለዋዋጭነትን እንዴት በጥልቅ እንደሚነካ ያሳያል። ሰላምና ዘላቂ የውሃ ክፍፍልን ለመደገፍ ኃላፊነት ያለው ግንኙነት ይጠይቃል። የትራምፕ ሰፋ ያለ የፖለቲካ አጀንዳና በአባይ ውዝግብ ላይ ያለው ተጽዕኖ። ዶናልድ ትራምፕ ስለ ህዳሴ ግድብ የገንዘብ ድጋፍ የሰጡት መግለጫ ከግብፅ ስልታዊ ፍላጎቶች ጋር የሚጣጣም ሰፊ የፖለቲካ አጀንዳ ውስጥ የሚወድቅ ነው። የእርሳቸው ለግብፅ ያላቸው ድጋፍ በመካከለኛው ምስራቅ በተለይም በጋዛ ግጭትና በክልላዊ ደህንነት ዙሪያ ያሉ ጥምረቶችን ለማጠናከር የታለመ ሰፋ ያለ ጥረት አካል ነበር። የህዳሴ ግድብን በአሜሪካ የሚደገፍ ፕሮጀክት አድርጎ ማቅረብ በአባይ ውዝግብ ውስጥ የግብፅን ድርድር አቅም ለማጠናከር አገልግሏል። እነዚህ የትራምፕ መግለጫዎች ግድቡን ስለመጉዳት የሚሰጡ ስሜታዊ ንግግሮችን ጨምሮ ውጥረትን አባብሰዋል። ይህ አካሄድ እንደ አባይ ግጭት ያሉ የሀብት ውዝግቦች እንዴት ከዓለም አቀፍ የጂኦፖለቲካ ስትራቴጂዎች ጋር ሊጣመሩ እንደሚችሉ ያንጸባርቃል። በተለይም ኃይለኛ መንግስታት የውጭ ፖሊሲ ግቦቻቸውን ለማራመድና የክልል ውጤቶችን ለመቆጣጠር እንደዚህ አይነት ትረካዎችን ይጠቀማሉ። ህዳሴ ግድብ በኢትዮጵያ አፍሪካ ተነሳሽነት መሆኑን ማስረጃዎች አጉልተው ያሳያሉ። ታላቁ የኢትዮጵያ ህዳሴ ግድብ በዋነኝነት በኢትዮጵያ ዜጎችና መንግስት የገንዘብ ድጋፍ የተደረገለትና በተወሰኑ መሠረተ ልማት ክፍሎች ላይ ከቻይና የታለመ የቴክኒክ ብድር ያለው የኢትዮጵያ እና የአፍሪካ ቁርጠኝነት ሐውልት ሆኖ ቆሟል። የኢትዮጵያ የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸውና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ በርካታ የፖለቲካ መሪዎችና የውጭ ሀገራት የገንዘብ ድጋፍን በተለይም የአሜሪካን ተሳትፎ ውድቅ አድርገዋል። ይፋዊ መረጃ እንደሚያመለክተው ከ364 ሚሊዮን ዶላር በላይ በአገር ውስጥ ቦንዶች፣ በመዋጮች እና በሕዝብ ዘመቻዎች የተሰበሰበ ሲሆን፣ ይህም የብሔራዊ አንድነትን ያሳያል። በክልላዊ ውዝግቦች ምክንያት የምዕራባውያን መንግስታትና የብዙሃ አቀፍ አበዳሪዎች የገንዘብ ተሳትፎ ከማድረግ ተቆጥበዋል። ህዳሴ ግድብ በራስ መተማመንና ዓለም አቀፍ የጂኦፖለቲካዊ ፈተናዎች መካከል በጽናት የተገነባ የአፍሪካ ለልማትና የኃይል ነጻነት ያለውን ጥረት ምልክት ነው። ይህ መረጃ ላይ የተመሰረተ ግንዛቤ የተሳሳተ መረጃን ይቃረናልና የፕሮጀክቱ ሚና እንደ ሉዓላዊ የኢትዮጵያ ስኬትና የክልል ለውጥ መሰረት ያጎላል። እውነታው ግልጽ ነው። ከትልቅ ይገባኛል ጥያቄዎች ጋርም ቢሆን ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ቁርጠኝነት ማሳያ ሆኖ ያቆማል። በኢትዮጵያ የተገነባ፣ ከቻይና የታለመ የቴክኒክ ድጋፍ የተገኘ እንጂ የአሜሪካ የገንዘብ ድጋፍ የሌለበት ነው።
የዛሬው ጥልቅ ፍተሻችን እዚህ ላይ ይጠናቀቃል። አብራችሁን በመቆየት አዲስ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ስለተከታተሉን ከልብ እያመሰገንን በሚቀጥለው ፕሮግራማችን ሌላ አስገራሚ ርዕስ ይዘን እስክንመለስም መልካም ጊዜ።